አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። ዛሬ እንግዲህ የምንገኘው በቂርቆስ ክፍለ ከተማ ካሳንቺስ አካባቢ የሚገኘው ተውባ መስጂድ በልማት ምክንያት ተለዋጭ ቦታ መሰጠቱ ይታወሳል። ዛሬ እንግዲህ በቦታው በመገኘት ምን ላይ እንዳለ፣ ጊዜያዊ መስጂድ ውስጥ ምን ደረጃ ላይ እንደደረሰ የምናስቃኛችሁ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እጋብዛለሁ። በካሳንቺስ አካባቢ ተለዋጭ ቦታ የተሰጠው አልተውባ መስጂድ ላይ የጊዜያዊ መስጂድ ግንባታ በመጠናቀቅ ላይ እንደሚገኝ ተገለጸ። በአዲስ አበባ በቂርቆስ ክፍለ ከተማ ቀደምት ሰፈሮች አንዱ በሆነው ካሳንቺስ አካባቢ የሚገኘውና በ green area ምክንያት እንዲነሳ የተደረገው አልተውባ መስጂድ በ300 ሜትር ርቀት ተለዋጭ ቦታ ላይ የተሰራው ጊዜያዊ መስጂድ ከፊታችን ጁምዓ ጀምሮ አገልግሎት መስጠት እንደሚጀምር የመስጂዱ ኮሚቴዎች ለሀሩን ሚዲያ ገልጸዋል። ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ስምህን አስተዋውቀንና የስራ ድርሻህን እስኪ።
አብዱሰላም ሙዘሚል እባላለሁ። የስራ ድርሻዬ ምክትል አስተዳዳሪ።
እስኪ አሁን ያለበት ሁኔታ ምን ይመስላል? ጊዜያዊ ከመስጂድ ከመስራት አኳያ ምን እንቅስቃሴ እያደረጋችሁ ነው?
እኛ አሁን መንግስት መስጊዱን ያው ተለዋጭ ቦታ ሲያደርግልን በራሱ ወጪ በራሱ ሰራተኛ ሙሉውን አድርጎልን ጊዜያዊ መስጊድ በየጋ ቆርቆሮና ግቢውንም መሬቱንም ሊሾ ማና አሸዋ በማድረግ እሱን እያሰራን እየተከታተልን እየተቆጣጠረን እኛ በምንፈልገው ይህን ይህን አድርጉ እያልን እያሰራን ያለ ነው።
ጊዜያዊ መስጂዱ መቼ አገልግሎት መስጠት ይጀምራል? እንደናንተ ሀሳብ?
ለጊዜው ጁማን ጀምረ ለጊዜው በድንኳን ግቢ ላይ እየሰገደን ያለ ነው። ሰላቱ ከአርብ ዕለት ከጁማ ዕለት መግሪብ ጀምሮ ነው የጀመርነው። እስካሁን ድረስ በድንኳን እየሰገደን ያለ ነው። ጁማ እርግጠኛ በዋናው መስጊድ በጊዜያዊ ዋናው መስጊድ ላይ እንገባለን የሚል ግምት አለ።
ግንባታ ከመጀመርስ አኳያ ቦታው እንግዲህ ዲፕሎማቶች ያሉበት አካባቢ ነውና እንደ ኮሚቴ ምን ሀሳብ አላችሁ ወደፊት የሚለውን አጠር አድርገህ አስተላልፍ።
እሺ፣ ያው መስጊዱ ቀደም ሲልም በነበረበት ቦታ ላይም ያው አምባሳደር ቦታው UN አለ፣ አፍሪካ ህብረት አለ፣ የተለያዩ የውጭ ተቋማት ኤምባሲዎችም ያሉበት ቦታ ነው። የፌዴራል ቢሮዎች አሉ። ብዙ ሰው የሚገኝበት ቦታ ነው። ዲፕሎማቶች እና ሆቴሎች ላይ የሚያርፉ እንግዶች መጥተው መስጊዳችን ላይ በቀድሞ በነበረው መስጊድ ላይ አይመጥንም ነበርና እዛ መጥተው አንድ ቀን ሰግደው ሁለተኛ ቀን አይደግሙትም። ውጭ ላይ ጁማ ላይ ግን ቋሚ ሁሌ የሚመጡ ውጭ ዜጎች አሉ። አሁን እንደኔም እንደ ሌሎችም ኮሚቴዎች በጋራ ቀደም ሲል ለመስራት ያንን መስጊድ እናስብ ነበር። አሁን ግን በተሰጠን ቦታ ላይ ይህንን ጊዜያዊ መስጊድ እንዲቀጥል መንግስትም አይፈቅድልንም። እኛም ደግሞ ለመስራት ፍላጎቱ አለን። አዲስ አበባ መጅሊስ ሙሉ አመራሩ ሙሉ ከአመራሩ ሰሞኑ ከኛ ጎን ነው ያለው። ቀን በቀን እየመጡ መስጊዱን እያዩት ነው። ከ3 ወር ከ4 ወር በኋላ መስጊዱ እንደሚጀመር ቃል ገብተዋል።
ሀሩን ሚዲያ የአልተውባ መስጂድ እጣ ፋንታን አስመልክቶ ተደጋጋሚ ዘገባዎችን መስራታችን የሚታወስ ሲሆን በትላንትናው ዕለትም ካሳንቺስ አካባቢ ተለዋጭ ቦታ የተሰጠው አልተውባ መስጂድ በመገኘት ምልከታ አድርገናል። ግቢ ውስጥ እየተሰራ ያለው ጊዜያዊ መስጂድ በመጠናቀቅ ላይ እንደሚገኝና እስከዚያ ድረስ አካባቢው ላይ ያሉ ሰዎች ድንኳን በመወጠር ሰላት እንዲሰግዱ እየተደረገ እንደሚገኝ የመስጂዱ ኮሚቴዎች ገልጸውልናል።
ቀደም ሲል ከነበረው ወደ 300 በግምት 300 ሜትር የሚሆን ቦታ ተቀይሮልን ያ ቀድሞ የነበርንበት በፕላን አዲሱ plan master plan መንገድ የሚነካን ሲሆን የምትቀረና ወደ 400 ካሬ ነበረች። እሷ ደግሞ ደረጃውም የጠበቀ መስጊድ ለመስራት ስለማይቻል መንግስት የተለዋጭ ቦታ ስለሰጠን እዛ ቦታ ላይ 300 በግምት 300 ሜትር የሚሆን ቦታ ላይ እንገኛለን።
የቂርቆስ ክፍለ ከተማ እስልምና ጉዳዮች ምክር ቤት ዋና ስራ አስፈጻሚ ሀጂ ሙከሚል አህመድ አልተውባ መስጂድ በ1500 ካሬ ሜትር ላይ ያረፈ መሆኑንና ወደፊት ደረጃውን የጠበቀ መስጂድ ለመገንባት እቅድ መያዙን ለሀሩን ሚዲያ ተናግረዋል።
እሺ፣ ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። እኔ ስሜ ሙከሚል አህመድ እባላለሁኝ። አሁን የምንገኘው ቂርቆስ ክፍለ ከተማ ተውባ መስጂድ ነው የምንገኘው። እኔ በቂርቆስ ክፍለ ከተማ እስልምና ጉዳዮች ምክር ቤት ላይ ድርሻዬ ዋና ስራ አስፈጻሚ ነኝ። ዛሬ እዚህ የምንገኘው ቀደም ብሎ መብራቶ አካባቢ ላይ የምትገኘው ካዛንቺስ ጫፍ ላይ የነበረችው መስጂድ በኮሪደር ልማት ፈርሳ እንግዲህ በሷ ተቀያሪ ቦታ ባገኘነው ቦታ ላይ ግንባታ እያካሄድን ነው የምንገኘው።
ይሄ ጊዜያዊ መስጊዱን ተዟዙሬ እየተመለከቱት ነበር እና አሁን በድንኳን ነው እየተገለገለ ያለው። መቼ አገልግሎት መስጠት ይጀምራል እንደ እናንተ እቅድ?
ኢንሻአላህ እንግዲህ አሁን ከጀመርን ዛሬ አምስተኛ ቀናችን ነው። በ5 ቀን ውስጥ የተሰራ አይመስልም። እንግዲህ ሙሉ ለሙሉ መስጂዱ ተገንብቶ አልቋል። የቀረውን የኮርኒስ ስራ ነው። ይህን የኮርኒስ ስራ ዛሬና ነገ እንጨርሳለን። ሌላውም ግቢውን አስተካክለን በፊታችን ጁምአ ሰላት በይፋ እንጀምራለን።
ከመገንባትም አንጻር አካባቢው ላይ በርካታ መሰረተ ልማቶችም እየተሰሩ ነውና ዋናውስ ግንባታ መች ለመገንባት እቅድ ይዛችኋል? ለክፍለ ከተማም እንደ አዲስ አበባ መጅሊስም ተነጋግራችኋል?
ኢንሻአላህ እንግዲህ አሁን የሰራ ነው። በእርግጥ ይሄ ትልቅ 400 ካሬ ሜትር ላይ ያረፈ ጊዜያዊ መስጂድ ነው የሰራ ነው። ይህን ጊዜያዊ መስጂድ ግን ስንሰራው 400 ካሬ ሜትር ላይ ቢያርፍም በ phase በ phase መፍረስ የሚችል ነው። ሙሉ ለሙሉ አንድ ጊዜ መፍረስ ካልፈረሰ ተብሎ ሊባል የሚችል አይደለም። ይህም ያሰብነው ለምንድን ነው? በቅርብ ጊዜ ውስጥ ዋናው ወይም ትልቁ መስጂድ ይገነባል። እሱ የሚገነባው ደግሞ አሁን ያለንበት ባዶ ቦታ ላይ ነውና ይሄ ቦታ የማይበቃ ከሆነ ቀድሞ በረንዳው ይፈርሳል። ከበረንዳው ቀጥሎ ደግሞ መስጂዱ 12 ሜትር ነው። 12 ሜትሩ 6 6 ሜትር አድርገን ከፍለን የሰራ ነው። 6ቱ ሜትር አፍርሶ ማስጠጋት በሚቻልበት መልኩ የተገነባ ነው። በዚህ መልኩ ስለሆነ ቀጣዩ የሚኖረው ግንባታን የሚያስቸግር አይደለም። አሁን ጊዜያዊ መስጂድ የገነባ ነው። ቀጣዩ መስጂድን አስመልክቶ እንግዲህ አሁን ከፊታችን ከ2 ወር አካባቢ ላይ ረመዳን ስላለ እስከ ረመዳን ድረስ ለረመዳን ዝግጅት ነው የምናደርገው እዚህ መስጂድ ላይ። ከረመዳን በኋላ ያሉ process ኦችን በሙሉ ጨርሰን ወደ ግንባታ እንሄዳለን የሚል ነው። ይህንንም መስጂድ ስንሰራው ለአንድ ዓመት ብለን የሰራ ነው። ከዛ አንጻር ቃላችንን ጠብቀን ቀጣዩን ዋናውን መስጂድ ለመስራት ጥረት እናደርጋለን።
ከዚህ ቀደም የተሰጠው ቦታ ለምን ድጋሚ ተቀየረ ብለን የክፍለ ከተማው መጅሊስን ጠይቀን ተከታዩን ምላሽ ሰጥተውናል። መጀመሪያ የተሰጠ ቦታ ነበር እና ቅያሪ ተብሎ ያህ ቦታ መነሳቱን አውቀናል ተመልክተናልም እና ያ ሁለተኛ ጊዜ ወደዚህ የመጣችሁበትን ምክንያት እስኪ አስረዳን።
ብስሚላ እንግዲህ እንደተባለው ቀደም ብሎ 100 ሜትር አካባቢ ርቀት ላይ ሌላ መስጂድ ተሰጥቶን ነበረ ቦታ። እዛ ቦታ ላይ እንደውም የተወሰነ እንቅስቃሴ አድርገን ነበር። የመስገጃ ቦታ ግንባታም የሽንት ቤቶችም እየሰራን ነበረ። ግን መሀል ላይ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት እና ሌሎች ስራ አስፈጻሚዎች ቦታውን ባዩበት ጊዜ ቦታው ዙሪያውን ፎቅ ከመሆኑ አንጻርና ፊት ለፊቱም ላይ ያለው green area የሚባለው በአብዛኛው የመናፈሻ አይነት ባህሪ ስለነበረው ከኛ ከመስጊድ ሁኔታ ጋር የሚመች አይደለም የሚልና በዙሪያ ላይ ያሉት ፎቆች ደግሞ ረጃጅምና ትልልቅ በመሆናቸው ከኋላም በሁለቱም ጎን ላይ ፎቆች አሉ። እኛ መሀል ላይ ገብተን ምንም ያህል ትልቅ መስጂድ እንኳን ብንሰራ፣ አራትና አምስት ፎቅ እንኳን ብንሰራ ራሱ እነዛ ፎቆች ላይ ልንደርስ የማንችል፣ አዛንም ወጥቶ የማይሰማበት፣ ከፊት ለፊታችንም ያሉ አንዳንድ ችግሮች ሙዚቃ አይነት መናፈሻው ላይ ምናምን ይኖራል ከሚል ስጋቶች ጫረ። ከዛ በኋላ ሁኔታውን እንየው በሚል ከመንግስት ጋርም ስነጋገር መንግስትም ያ ቦታ ላይ እንደውም እናንተ የምትቀይሩልን ከሆነ ለሌላ ልማት እንፈልገዋለን በሚል በስምምነት ወደዚህ መጥተናል።
የፊታችን ጁምዓ አዲስ በተሰጠው ቦታ ላይ የመጀመሪያው ጁምዓ በመስጂዱ ስለሚሰገድ ካሳንቺስ አካባቢ የሚገኝ ሙስሊም ማህበረሰብ በመስጂዱ በመገኘት የጁምዓ ሰላትን እንዲያከናውን የመስጂዱ ኮሚቴዎች ጥሪ አቅርበዋል። የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት በበኩሉ የምክር ቤቱ ፕሬዝዳንት ሼህ ሱልጣን አማኔባ ወረዳ 8 በካሳንቺስ አካባቢ አልተውባ መስጂድ በመገኘት ምልከታ ማድረጋቸውንና በቀጣይ ጁምዓም የመጀመሪያው ጁምዓ ሰላት እንደሚሰገድ መናገራቸው ተዘግቧል።